ከዛ 250 ተግባባን። እና በቤሩት ሁለት ነገር ልበልና ልለፈው። እሱ ምንድነው? በተቻላችሁ መጠን ቤት ውስጥ ሁኑ። የቆንስላው ኃላፊነት ምንድነው ካላችሁ፣ ለምሳሌ የመኖሪያ ፍቃድ የሌለውን ሰው deport የማድረግ ግዴታ የቤሩት ነው። የአገሪቱ deport ማድረግ ወደ ሀገር መላክ የሚለው ኃላፊነቱ የቤሩት መንግስት ነው እና እነዚህን ጉዳዮች ማስፈጸም ደግሞ ቆንስላው ጽሕፈት ቤት ነው ያለበት። ሌላኛው ሁለተኛው ችግር revise ላድርገው ብዬ፣ ሌላኛው ደግሞ እንትን በኮንትራት የመጡ፣ still በኮንትራት የመጡ ደግሞ በኮንትራት ያመጧቸው ግለሰቦች ናቸው ኃላፊነት መኖር ያለበት። ስለዚህ በኮንትራትም ያለ ኮንትራትም የመጡትን ሰዎች ለማስመለስ ቆንስላው መስራት አለበት። በ UN ም ህግ እንግዲህ የተደነገገ ነው፣ ህግ አለ። በዛ ህግ መሰረት ልጆቹን ማንም እያወጣ መጣል አይችልም። ስለዚህ ለቤሩት ቆንስላ ማስተላልፈው መልእክት እባካችሁ ከ UN ም ከምንም ካሉት ቦታዎች ላይ እየተነጋገራችሁ ልጆቹ የሚጣሉበትን መንገድ ማስወገድ ትችላላችሁ። መብት አላቸው። ገባችሁ? Deport ም ከተደረገ deport የሚያደርገው የመንግስት ግዴታ ነው። የቤሩት መንግስት ማለት ነው። ወረቀት የሌለውን ሰው deport ያደርጋል። አሜሪካ ወረቀት ከሌለኝ የአሜሪካ መንግስት ነው deport የሚያደርገኝ ወደ ክልላቸው ከገባው። ገባችሁ? ህግ ስለሆነ ነው የምነግራችሁ። ባለ ኮንትራቶቹ ግዴታ አለባቸው። ይሄንን አንርሳ፣ በቆንስላ ደረጃ ይሄንን አንርሳ ስንታገል ማለት ነው። ከዛ የሚያስጨንቀን ነገር ሀገር ቤት ከገቡ በኋላ ነው። ይሄ almost ወደ 60,000 ዶላር ምናምን እየተዋጣ ነው አይደለም? እሱም እዛ ጋር ሆኖ ልጆቹ ወደ quarantine ሲሄዱ እዛ ይጠቅማቸዋል ማለት ነው። ስለዚህ አሁን ወደ ሳውዲ አረቢያ ልምጣ። ጂዛን እስር ቤት ውስጥ ስላሉ ወገኖቻችን ነው ዛሬ ማውራት የምፈልገው፣ ማስተላለፍ የምፈልገው። ሰፊው ፕሮግራሜ በእነሱ ዙሪያ ነው። እንዴት በምን ቋንቋ እንደምነግራችሁ አላቅም ማለት ነው። እንዴት እንደምገልጽላችሁ አላቅም። ይህንን ሰሞን የወጣው አክቲቪስቶችን እየጠየኩኝ ነው። ትላልቅ influential የሆኑ በፖለቲካው ያሉ፣ እባካችሁ ለእነዚህ ሰዎች ድምፅ ሁኗቸውና እንረዳዳ ብዬ ጠይቄ ነበረ። በጣም በሚያሳዝን ሁኔታ የጆርጅ ፍሎይድ የአሜሪካን ያለው ሰውዬ አሟሟት በጣም ስላበሳጫቸው አንደኛው "አይ ካንት ብሪዝ" ብሎ post አደረገ። አንደኛው ደግሞ የአጼ ሚኒሊክ ህንፃ መፍረስ አለበት ብሎ post አደረገ። ስለዚህ ስለ ህዝብ ጣጣ የላቸውም ማለት ነው እና መለየት ያስፈልጋል። የፖለቲካ ፓርቲ ቅጥረኛ የሆነንና የህዝብ ጠበቃን መለየት ነው የኛ ግዴታ። ስለዚህ አሁን እየለየው ነው ማለት ነው። እኔ ለየው። እውነት የፓርቲ ጠበቃ አምላኪ መሆናችሁን አሳያችሁ። ወንድሞቻችሁ እየሞቱ ነው። ውጡና ድምፅ ሁኑ። የእናንተ ፖለቲካ እልህ መያያዝ ይሄን ህዝብ አያድነውም። የሰራችሁት ነገር የለም። ወሬ ነው፣ ስድብ ነው። ከዚህ ተራፊ ይሄንን ህዝብ እየሞተ ነው። ትላንትና ወዲያ ሁለት ልጆች ነው የሞቱት እዛ እስር ቤት ውስጥ ሽንት ቤት አስረዋቸው፣ ወንድማማቾች ናቸው። ሁለት ብሔር ግጭት አድርገው ነበረ። እስር ቤቱ ሽንት ቤት ውስጥ የታሰሩ ልጆች መካከል ሁለቱ ሞተዋል። ስለዚህ በዚህ ሳምንት ብቻ በ10 ቀን ውስጥ ለእኔ የደረሰ information 17 ሰዎች ሞተዋል። ስለዚህ እናንተ ወንድሞች እህቶች እየሞቱ ነጋ ጠባ እየወጣችሁ page ኣችሁ ላይ መሰዳደብ ተስፋ የፓርቲ ቅጥረኛና ለህዝብ የቆመና ለፓርቲ የቆመ አውሬ የሚለይበት ሰዓት ነው ብያለሁ። እየተናደድኩ ሲሄድ እንዳትታዘቡ። ምክንያቱም ተናግሬያለሁኝ። እኔ እንቁም፣ ለእነዚህ ልጆች ማዳን እንችላለን። እስር ቤት ውስጥ እየሞቱ ያሉትን መስመር ማስያዝ እንችላለን። 4 ቀን ሰውና እናንተ ታዋቂ የተባላችሁ በጠቅላላ 4 ቀናችሁን የስድድቡን የብሽሽቁን ተዉትና በእነዚህ ልጆች ይኸውላችሁ ጥፋቱ የማን ነው? በርካታ የትግራይ ተወላጆች አሉ እዛ ቦታ ላይ ጂዛን እስር ቤት ውስጥ፣ የኦሮሞም የአማራም አሉ። የነዛ ልጆች ድምፅ እንዲሰማ አዎ ፌዴራል መንግስቱ በዲፕሎማሲው በዜግነቱ ኃላፊነት መውሰድ አለበት። አዎ በክልል ደረጃ የትግራይ ክልል ያለበት ኃላፊነት እንግዲህ መንግስት እየተባለ እኮ ነው የሚሰጠው። ትግራይ መንግስት፣ አማራ ክልል መንግስት፣ ኦሮሚያ ክልል መንግስት ነው የሚባለው አይደለም እንዴ? ስለዚህ ግዴታችሁ ምንድን ነው? መንግስትን መጫን መጠየቅ ነው። በዚህ ክልል ይሄን ያህል ተወላጆች እንዲህ አይነት ቦታ ላይ ስቃይ ላይ ነው ያሉትና እነዚህን ሰዎች ታደጓቸው ለማለት ለምንድን ነው ያልደፈራችሁት? ዝምታው ምንድን ነው የሚያሳየው? ፌዴራል መንግስቱ ከክልሉ ጋር እልህ ተያይዟል። ክልሉ ደግሞ የፖለቲካ መጠቀሚያ ሊያደርጋቸው ይፈልጋል። እነዚህ ልጆች ይሙት የፈለገው ትግራዋይ ተወላጅ፣ ኦሮሞ ተወላጅ ይሙት፣ ያ ደግሞ መንግስትን ስም ያጠፋል። በዛ ተጠቅመን የዛን ፖለቲካ፣ እናንተ በህዝብ የምትጫወቱትን ቁማር አቁሙ። ይሄ ህዝብ በቃኝ ካለ አኝኮ አኝኮ ነው የሚበላችሁ፣ አኝኮ። ለሌሎቻችሁ ይሄ የክብር የሞገስና የስም መጥፋት አይደለም። Thousands የሚሆኑ የአማራ ተወላጆች ስደት ላይ ነው ያሉት። Thousands የሚሆኑ የኦሮሞ ተወላጆች ስደት ላይ ነው ያሉት። Thousands የሆኑ የትግራይ፣ የአማራ፣ የደቡብ የምናምን በሚያሳዝን ሁኔታ ሳውዲ አረቢያ የሚኖሩ አንዳንድ የትግራይ ተወላጆች ሰሞኑን በየሰዓቱ እየወጡ live እየሰሩ በየሰዓቱ። ታዲያ ከታች ምን ብለው comment ያደርጉላችኋል መሰላችሁ? እኔ ትግርኛ understand አደርጋለሁ፣ በደንብ በደንብ ነው understand የማደርገው በደንብ አድርጌ። አፋፋቸውን ይሏቸዋል። ፎቶ ለምን ትለጥፋላችሁ? ይሄን ክፉ ነገር ፖለቲካ ነው የሚቀድመው፣ የሰው ልብስ የሰው ነፍስ ነው የሚቀድመው። ብርቅ ነው ዛሬ ይሄን ያህል የትግራይ ተወላጆች እዛ እስር ቤት ውስጥ አሉ አሉ ብሎ ማውራት ብርቅ ነው። ስንት ሺህ አማራ፣ ስንት ሺህ ኦሮሞ ነው ያለው በቤሩት፣ በሱዳን፣ በምናምን። አያችሁ አይደለ? ይሄ ነው ያለንበት ዘመን የፓርቲ አምልኮ። ይሄ መቆም ነው ያለበት። ህዝብ ነው መቅደም ያለበት። አገር ህዝብ ነው፣ መንግስት ህዝብ ነው። እነዚህ ልጆች በስድብ ሁሉ በጣም እኮ የሚገርማችሁ በስድብ ያራውጧቸዋል። ለምን ፎቶ ለጠፋችሁ? ለምን የእነዚህን ቪዲዮ ትለጥፋላችሁ? በውስጥ እናውራ። በውስጥ ከማን ጋር ነው የሚያወሩት? ከማን ጋር ያወሩ? በውስጥ ከእናንተ ጋር ያወሩ። እናንተ ቢደላችሁ እና የምር ለዚህ እነዚህ ወንድሞቻችሁ ብታስቡ እያንዳንዳችሁ ዛሬ በየሚዲያው ይሄን ፖለቲካ ከጠዋት እስከ ማታ ይሄንን ነገር እናንተ አታርፉም እንዴ? ስነ ስርዓት አታረጉ? ምንድነው ክብሩ እዚህ ጋር? ትግራዋይ ሆነ ኦሮሞ ሆነ አማራ የሁላችንም ውርደት አይደለም እንዴ? የሁላችንም ውርደት አይደለም እንዴ? ስለዚህ ወጥቼ አብንን ኮነንኩ፣ አሉላ ብዬ ተናገርኩ፣ ጀዋር ብዬ ተናገርኩ። ለእናንተ ትልቁ አርዕስት የጆ ፍሎይድ መሞት። እኔ የጆ ፍሎይድ መሞት ምን ያደርግልኛል? እኔ ወገኔ እዚህ እየተቃጠለ እየሞተ ምን አገባኝ ስለ ጆ ፍሎይድ? እኔ አንድ ነገር ስላይታችሁኛል ፔጄ ላይ ምን አገባኝ እኔ? እስቲ ንገሩኝ፣ ምን አገባኝ? እዛ ላይ አንዱ "I can breathe" ብሎ ለጥፎ ደረቱ ላይ "I can breathe" ብሎ ይወጣል። አንደኛው ደግሞ የሚኒሊክ ምናምን ይፍረስ ይለኛል፣ ከሐውልት ጋር ይጣላል። ምን አገባን? ምን አገባን እኛ? ለምን ነው ለህዝብ ማትዳደጉት? ስለዚህ ያረጋገጥኩት ነገር አንድና አንድ ነገር የፓርቲ ቅጥረኛ መሆንና የህዝብ ተቆርቋሪ መሆን የተለያዩ ነገሮች ናቸው። ጠይቄያለሁ፣ ወጥቼ በተደጋጋሚ እየጠየኳችሁ ነው። At least የተመለሰው መልስ በ4 ቀን ውስጥ 1448 ሰዎች ከኩዌትና ምንድን ነው ከሳውዲ አረቢያና ከኩዌት እንመልሳለን ብሏል የኢትዮጵያ መንግስት እስከ ዓርብ። ስለዚህ አሁን በተደጋጋሚ ጥያቄን እንግዲህ አሉ ከሚባሉ አክቲቪስቶች አንስቻለሁ ማለት ነው። አሁን ፊቴን አዞርና ደግሞ እስቲ ማን ነው ስሙ ነበር የትግራይ ብልጽግና የሚመራው? ነብዩ ስዑል ይባላል። እስቲ አቶ ነብዩ ስዑል እባክህ በትግራይ ዙሪያ ላሉ ወጣቶችን ወክልና ለዶክተር አብይ እባክህ ጥያቄ አቅርብና በተለይ እዛ እስር ቤት ውስጥ በየቀኑ እየሞቱ ያሉ የትግራይ ተወላጆች አሉ። አብረዋቸው የኦሮሞ አሉ፣ አብረዋቸው የአማራ አሉ። 90% በላይ የሚሆኑ የትግራይ ተወላጆች እያበዱ እየሞቱ ነውና ሽንት ላይ እየተኙ ነውና እነዚህን ሰዎች የትግራይ በጠቅላላ ያሉትን እንድታበረታታ እስቲ በአንተ በኩል መልስ አጣው። እነዚህኞቹን የሆነ ነገር በሉ ስትሏቸው ወጥተው ስለ ጆ ፍሎይድ ያወራሉ እንዴ? ስለ ሚኒሊክ ያ መፍረስ አለበትም እንዴ? የማን ነው የሚቀድመው? ምንድነው ወሬ? ለዛ ህዝብ የፖለቲካ competition የጡንቻ ማሳየት አይሰራም። ዘላለም አለሙ መነገጃ አታድርጉት። ይህንን ህዝብ ዘላለማችሁን ቁማር መጫወቻ አታድርጉት። As Ethiopian ስለ ወገኖቼ ነው የማወራው። ይሄ ፖለቲካ ትርፍ ሁሉ ከሪ ነው። ስለዚህ ይሄ መልስ እስኪመለስ 150 ሰው መሞት አለበት ማለት ነው። So do we have to lose another 150? ማን ነው የሚጠየቀው? የጠገበው የራበውን አያውቁም። ስለ ፖለቲካ አታውሩ ብዬ ተናግሬያለሁ። የቤሩቱ የፈጠነበት አንድና አንድ ምክንያት ምንድን ነው? መተባበር ነው። ብዙ የትግራይ ተወላጆች ውስጥ አሉ። ብዙ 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 አበዛችሁት። ከዚህ በኋላ ለህወሓት የማስተላልፈው መልእክት አንድ ነው። አንዲት ነገር አልተናገራችሁም። ይሄ የዶክተር አብይ ጣጣ ነው ብላችሁ ዝም ማለት አይገባም። በዛ ክልል 90% በላይ የሚሆኑ ልጆች ናቸው፣ የክልሉ ልጆች ናቸው። ፌዴራል መንግስቱን በ official በሆነ መልኩ ጠይቁ። ቦታ እናዘጋጃለን ለ quarantine በሉ። ፌዴራል መንግስቱ ዲፕሎማሲውን እንዲጀምር እናስደርጋለን። ሁሉም ኢትዮጵያዊ ይጠይቃል። ለምንድን ነው ዝም የምትሉት? እየወጣችሁ የማይረባ እንትን ትርክት የምታወሩት በየጊዜ የማይረባ ነገር። የሰው ህይወት እዚህ እየሞተ ሰው እዚህ ልጆቹ ስቃይ ሽንት ላይ አር ላይ ቪዲዮውን እያያችሁት አይደለም? እየላክንላችሁ አይደለም? ምንድነው ከዚህ በላይ ለና ከህዝብ በላይ ምንድነው? ዘላለም ስንት ዓመት ሙሉ የተነገደበት ህዝብ ነው። ዘላለም እንደ ማንኛውም የኢትዮጵያ ህዝብ ማለት ነው። ስለዚህ ምንድነው ለህወሓት መንግስት አመራሮች የማስተላልፈው መልእክት ይሄ ነው። ውጡና ለፌዴራል መንግስቱ ይሄን ያህል የክልሉ ልጆች በሉ፣ ችግር የለም፣ በአማራው በኦሮሞ ሌላው እንዲጮህ እናደርጋለን።
በእናንተ በኩል ያለው ኃላፊነት ይሄ ፉክክሩን፣ ይሄ የኔ ጡንቻ ይበልጣል የአንተ ጡንቻ አይሰራም። ማንም የድሃ ልጅ አይሞትም ካሁን በኋላ። ወይ ተስማሟት። የምትስማሙ ከሆነ ብልጽግና ህወሓት ቁጭ ብላችሁ ተወያዩ። አበዛችሁት፣ አበዛችሁት። ማንም የድሃ ልጅ በእናንተ የፖለቲካ ቁማር ተብሎ አይሞትም። We Ethiopians አብረን ነው የምንቆመው፣ አብረን ነው የምንሞተው። ዘላለም የእናንተን ቂጥ ለማሳመር እዚህ የብልጽግና አምላኪ፣ እዚህ የህወሓት አምላኪ የለም። ታየ ማንነታችሁ። No, save these people. That's what I'm asking right now. You have to save these guys. 2800 የሚሆኑ ልጆች 40 ሰው በማይችል ሲሚንቶ ላይ ደርድረዋቸዋል። ከዚህ በላይ ምንድን ነው ሰቆቃው? ማናውም አልኩኝ። ቁጥራቸው 90% የትግራይ ልጆች ከሆኑ እዛ ቦታ ላይ መላው በ North American በምንም ያለው የትግራይ ተወላጆች GoFundMe ክፈቱ፣ አዋጡ። የትግራይ ክልል ቦታ ያዘጋጅ ለ quarantine። ፌዴራል መንግስቱ ይሄንን ዲፕሎማሲ ያስጨርስ። የሳውዲ መንግስት እንደሚተባበር ገልጾልናል። ምንድን ነው የእናንተ ጥቅም ምንድን ነው? የቱን ነው ህዝብ ነፃ የምታወሩት? 40 60 ሺህ ሰው ሞቶ እዚህ እንደገና አምጥታችሁ ለስድብ አይደል? ለስድብና ከውርደት አወጣችሁት እንደ ይሄንን ከውርደት ከስድብ አወጣችሁት ይሄንን ህዝብ። በጣም ነው ማዝነው። አሉላ፣ I am so sorry, man። እንደኛ አይነት ኢትዮጵያውያን አሉ ለወንድሞቻቸው የሚቆሙ፣ በፖለቲካ ቁማር ውስጥ ምናምን ታክል የማንገባ የምናስብ ሰዎች አለ። ስለ ጆርጅ ፍሎይድ የሚኒሊክ ህንጻ ይፍረስ የምናምን ዘላለም ከሐውልትና ከ100 ዓመት ታሪክ ሁላችሁ ለመላው የኢትዮጵያ ህዝብ ማስተላልፈው መልእክት ይሄ ነው። ያለንበት ችግር ይገባኛል። ችግር አለ ሀገራችን ላይ፣ የፖለቲካ ፉክክር አለ፣ ኮሮና አለ። በዛ ላይ ስንት መርዛም ከየአቅጣጫው ይኸው ሰላማዊ ሰልፍ እየጠሉ አይደል ኦሮሚያ ላይ? ምን ማለት ነው ይሄ? ማንን ለመጉዳት ነው? ዶክተር አብይን ለመጉዳት ነው? መውረዱ ይቀራል እንደ የሱ ስብሰባ ማን ነው ምርጫ ኖሮ በስነ ስርዓቱ ሺህ ዓመት አይገዛም። የምንዋጋው እኮ እኛ ኢትዮጵያውያን ከዚህ በኋላ አንድ ስርዓት 40 ዓመት፣ 20 ዓመት፣ 30 ዓመት የሚቆየውን ነገር ነው ማስቆም ያለብን። በሰላም መኖር ካለብን አንድ ፓርቲ በስነ ስርዓት 5 ዓመት አገልግሎ መውጣት እንጂ በአንድ ብሔር ወይ በአንድ እንትን ይሄ 20 40 የሚቆየው ይሄ ካልቆመ ኢትዮጵያ ሰላም አትሆንም። ችግራችን ያ እንጂ የብሔር አይደለም። ስለዚህ ማንነታችሁን አየሁኝ። እየገደላችሁ ነው ሰው፣ የሰው ደም እጃችሁ ላይ አለ። እስቲ ደግሞ አሁን ጥያቄ የማቀርበው እናንተ እነ አሉላ ምናምን ካልመለሳችሁልኝ፣ እነ አብን እነ ምናምን ጀዋር ካልመለሳችሁልኝ፣ እስቲ ደግሞ በብልጽግና በኩል የምጠይቀው ለአቶ ነብዩ ስሁል፣ እስቲ ዶክተር አብይን ዛሬ ነገ ከነገ ወዲያ አውሩበት፣ የሆነ መልስ ስጡን። At least እስር ቤት ውስጥ እየተሰቃዩ ያሉትን እህቶች ወንድሞቻችንን የሆነ ነገር በሏቸው። ስለ እግዚአብሔር እኔ በህይወቴ እንደዚህ አይነት ስቃይ አይቼ አላውቅም። ሽንት ቤት ላይ ተደራርበው እኮ እየተኙ ነው። ሽንት ቤት ላይ ከትላንት ወዲያ ሁለት ሰው ሞቷል የተባለው ወሬውን ልንገራችሁ። ሁለት ወንድማማቾች ነው የተጣሉት። ማን ብሔር የማ ብሔር አላችሁም። ሁለት ወንድማማቾች ስለተጣሉ ቅጣት ተብሎ ሽንት ቤት አሰሯቸው። ሽንት ቤት ማለት ሩቅ ሄዳችሁ አለ ከሳሎን ወደ ከባኞ ቤት ወደዚህ አይደለም፣ አፍንጫቸው ስር ነው ሽንት ቤቱ። ሁለቱ ራሳቸውን ሳቱ። ሁለቱም የትግራይ ተወላጆች ናቸው። ምንድን ነው? ማንን ነው የምትጠቅሙት እናንተ? ማንን ነው ነፃ የምታወጡ? ፉክክር፣ ዘላለም ፉክክር፣ መሰዳደብ፣ መሰዳደብ። እስቲ ንገሩ። ሌሎቻችሁ የምነግራችሁ አንድና አንድ ነገር አለ። ምናልባት ቤተሰቦቻችሁ በድሎት ስላሉ ሊሆን ይችላል። ምናልባት እናንተ ለዛ ፓርቲ መቆማችሁ ወይ መንግስትን መቃወማችሁ ለህዝባችሁ ነፃነት የቆማችሁ ሊመስላችሁ ይችላል። አይሆንም። ነፍስ ካላዳነ የእናንተ ድጋፍ፣ የእናንተ ትግል ነፍስ ካላዳነ ምንድን ነው ትርጉሙ? እስቲ ንገሩኝ። እስቲ የትኛው ሚዲያ ነው cover አድርጎ የእነዚህ ልጆች ታሪክ በደንብ 4 5 ቀን ያቀረበ ማን ነው? እስቲ የትኛው ፖለቲከኛ ነው ወጥቶ no ብሎ? ሁሌ ዘላለም ወጥታችሁ ብልጽግና፣ ህወሓት፣ በዛም በኩል መንግስትም ስድብ፣ እናንተ ከዚህ መሰዳደብ። እንዴ ህዝቡ ሰልችቶታል። ነፍስ የማያድን ከሆነ ምን ያደርጋል ፉክክራችሁ? 4 ቀን ጊዜያችሁን ስጡ፣ አሰባስቡ ሰውን። እንዴ ምን ያደርግልናል ጦርነት? ዘላለም ደም መጠጣት ነው ያለብን። ያለ ጦርነት ተዘጋጅቻለሁ ይላል። ይሄ ለጦርነት ተዘጋጅቻለሁ ይላል። ማን ነው የሚያምክል? ስማ አንተ ፈኖሜ ልክተቱ አንተ፣ ይሄ page የተከበረ page ነው። የካድሬ አቃጣሪ ውጣ ከዚህ። ማወራው ስለ ወንድሞች ነው። ፈስ ያል ዝም ይኸውልህ ነግሬሃለሁ። ሰይጣን ይሄን አንተ አንድ ቅጥረኛ ካድሬ ትሆናለህ። ይሄ የተመቸ እዛ የድሃ ልጅ እየሞተ ነው። ወይ ለወንድም ቁም ወይ አፍህን ዝጋ ከዚህ ሌባ ሁላ። ዘላለም እዚህ ማንም መፎገሪያ መሆን የለ። አበዛችሁ። ቶሎ መልስ እንፈልጋለን። በቃ መልስ ይሰጠን። የኢትዮጵያ መንግስት ዶክተር አብይ ማስተላልፈው መልእክት በኢትዮጵያ ሕዝብ ስም እዚህ መፍትሄ ይሰጥ። እነዚህ እስር ቤት ያሉት በቤሩትም እናመሰግናለን። እየተደረገ ላለው ነገር ምስጋና እናቀርባለን።
1400 ምና ከኩዌትና ሳውዲ አረቢያ ብላችኋል። አሁንም እናመሰግናለን። ነገር ግን እባካችሁ በሳውዲ አረቢያ በኩል ያለው case ትንሽ ለየት የሚያደርገው የሳውዲ አረቢያ መንግስት የሚረዳበት አጋጣሚ አለ። ሀብታሞች ናቸው። በዲፕሎማሲው የፌዴራል መንግስቱ ነው ይሄን ማድረግ የሚችለው። በክልል ደረጃ ማድረግ አይቻልም። ስለዚህ እባክዎ ዶክተር አብይ ማለት እባክዎ በዚህ ዙሪያ ይሄን ዲፕሎማሲ ማለቅ ቢቻል፣ ሌላው እባካችሁ ውድ ኢትዮጵያውያን አዳምጡ። በመላው ዓለም ያለው የማይሰማኝ ከሆነ ሀገር ቤት ያለው ልስማ። የትግራይ ክልል ለ quarantine የሚሆን ቦታ አዘጋጅቻለሁ። ማበላቸው ለልጆቹ ግን የሚሆን በጀት የለኝም ካለ ይሄው እኛ ኢትዮጵያውያን እናዋጣለን። በቂ እኮ ነው። እኔ እኮ የሚገርማችሁ እኮ ነው፣ 60,000 ካለ በብሔር እንኳን ብትወክሉት ለአማራው አማራው ይደርሳል፣ ለትግራይ ትግራይ ይደርሳል። እንደው ፉክክራችን አላልቅ ካለ ለኦሮሞ ኦሮሞ በቂ ነው። ስለዚህ የእነዚህ ልጆች ችግር መፍታት አለብን ወይስ መፎካከር አለብን? በፌዴራል መንግስት በኩል ያለው ጥፋት ልንገራችሁ፣ በትግራይ ክልል መካከል ያለውን ጥፋት ልንገራችሁ። Specifically እዚህ እስር ቤት ውስጥ እዛ ቦታ ያለው over 90% የሚሆኑ የትግራይ ተወላጆች ስለሆኑ ነው። ይህን ከአንድ ፖለቲካ ጋር የምታገናኝብኝ ጠማማ እኔን አታቀኝም ማለት ነው። ምንም ፖለቲካ ጋር አይገናኝም። ይሄ በዚህ በኩል ክልሉ ብልጽግና በዚህ በኩል እልህ ተያይዟል ከክልሉ ጋር። ክልሉ ደግሞ የእነዚህ ልጆች ድምፅ ባለማሰማት የፖለቲካ advantage መጠቀም ፈልጓል። ስለዚህ እነዚህ ሁለት ዜጎች እየተፎካከሩ የድሃ ልጅ ሊያልቅ ነው፣ ሊያልቅ ነው የድሃ ልጅ። This is what I'm telling you። ቁማር መቆም አለበት። በድሃ ልጅ መነገድ መቆም አለበት። ደጋግሜ አክቲቪስቶቹን ይሄን ሳምንት ታገ መሰዳደብ ውስጥ መግባት አልፈልግም። ሌላ ቁማር ውስጥ መግባት ስለተመቻችሁ፣ አሜሪካ ስለምትኖሩ፣ ካናዳ ስለምትኖሩ ብቻ የክብር ጉዳይ ነው። የትግራይ ልጆች አራት የሚሆኑ አክቲቪስቶች እየተከታተልኩ ነው። Page ኣቸው እየገባው ሙልጭ እያደረጉ ይሰድቧቸዋል። ለምን ፎቶ ለጠፋችሁ? እና እኛ እየጮህን ፎቶ እያስለጠፍን አይደል እንዴ? እህቶቻችንን እያስመለስን እኮ ነው። እና እንዴት እንሁን ታዲያ? እንዴት ይታገሉ እነዚህ ልጆች ለወንድም ለእህቶቻቸው ነፃነት እንዴት ይታገሉ? ለምንድን ነው የምትሰድቧቸው? Why? የክብር ጉዳይ ክብር እንዳይነካ፣ ፖለቲካ እንዳይበላሽ። ፖለቲካ ለምን ገደል ገደል አይገባም? ይሄ የህዝብ ሰዓቱ የህዝብ ነው መሆን ያለበት ከዚህ በኋላ። ለምን ፎቶ ለጠፋችሁ? ማንን ለማሰደብ ነው እንዴ? የትኛው ነው ስደተኛ ያልሆነ ብሔር ማን ነው? ማን ነው ስደተኛ ያልሆነ? እስቲ በእነዚህ አራት አገሮች ውስጥ ስደተኛ ከአማራው ስንት ሺህ ነው ያለው? ሱዳን ላይ ብቻ ስንት ሺህ ነው የአማራ ተወላጅ ስደተኛ ያለው? እስቲ ንገሩኝ። ስንት ሺህ ነው ያለው ሱዳን ላይ? የኦሮሞ ተወላጅ ስንት ሺህ ነው? እነዚህ ልጆች ስለ ወገኖቻቸው አይ ከኛ ክልል ይሄን ያህል ጂዛን ውስጥ 90% አለ ብለው ትግራዋይ እያሉ post ስላደረጉ post አታርጉ እያላችሁ ትታገሏቸው አላችሁ። እና ምን አባታችሁ ልታደርጉ ነው እናንተ? እስቲ አድኗቸው፣ እስቲ አውጧቸው። ይሄ የፉክክር ፖለቲካ ድሃው ነው የሚጎዳው። የተመቸው ምኑም አይነካም። ድሃው ግን he's gonna pay the price። እና ይኸውላ ውድ ኢትዮጵያውያን፣ ይሄ ፖለቲካውን ቁማር ተው። ይሄ ሁሉ የሚያልፍ ነው። የእነዚህ ልጆች ስቃይ ከፈለጋችሁ በየቀኑ post አደርግላችኋለሁ ከዛሬ ጀምሮ። ችግር አለ። በቤሩት ያለውን ችግር እንዲፈታ እያደረግን ነው፣ እየታገልን ነው። በሳውዲ አረቢያ ያለው ችግር አሁን ባለው በስደት ሁኔታ እጅግ አስከፊ አሰቃቂ የሆነ ችግር ያለው ጂዛን ውስጥ ነው። የትም እዚህ ዓለም ላይ ስደት ላይ ያለ ኢትዮጵያዊ የማየው ስቃይ እጥፍ ድርብ አድርጎ ችግር ያለው ጂዛን ውስጥ ነው። ይህን ማወቅ ከፈለጋችሁ አስረግጬ እነግራችኋለሁ። እነዚህ ልጆች በከፍተኛ ስቃይ ላይ ነው ያሉት። አር ላይ እየተኙ፣ ከሬሳ ጋር 3 ቀን 4 ቀን እየተኙ ችግር አለ ሀገራችን ላይ እናውቃለን። ብዙ ችግር አለ። ኮሮና እንላለን እና ኮሮና ተፈርቶ ታዲያ ወንድምን አሸዋ ውስጥ ቀብረዋል እንዴ? ለምን 1 ሚሊዮን ኮሮና ሺህ ሚሊዮን ሰው ለምን አይዝም? በተቻለን መጠን አብረን መቆም አለብን። ስለዚህ ለእነዚህ ኃይሎች እስቲ ቆይ ነብዩ ስሁል የብልጽግናው እስቲ ይህንን ነገር አዳምጠንና እስቲ official በሆነ መልኩ እንዲህ እንዲህ አሉ። ችግር የለም፣ ዘረኝነት አይደለም። ሁላችንም ለሁላችንም በቂ ነን። እኛ እንታገላለን ለሌሎቹ። ይህንን ያክል የትግራይ ተወላጆች እዚህ እስር ቤት ውስጥ እየሰቃዩ ነው። አብረው የአማራ ኦሮሞ አሉ። ችግር የለም፣ ሌሎቻችን እንደርሳለን ለእነሱ። ይህንን ለዶክተር አብይ ያውቃል መንግስት? አዎ ያውቃል። ግን push መደረግ አለበት። We have to push። አማራጭ የለንም። ወንድማማቾች ነን፣ ወደድንም ጠላንም። ይሄ መርዝ የተረጨው መርዝ ከየአቅጣጫው እያባላን ነው እንጂ ምንም ችግር የለብን። ማንም ህዝብ ለህዝብ ማንንም አልበደለም። መኮራረፍ ነው የነበረው መካከላችን፣ ተኮራርፈናል። መሰዳደብ ነው የነበረው፣ ተሰዳድበናል። ከዚህ ውጪ ታሪካዊ ጠላት ምና ታሪካዊ ጠላት የነበሩት መሪ መሪ ለመሪ ነው፣ ህዝብ ለህዝብ አይደለም። ይህንን ድሃ ልጅ ማዳን አለብን። በአስቸኳይ መልስ አትሰጡንም ትሰጡናላችሁ ነው ጥያቄ።
You have to ask በቃ ዶክተር አብይን እንግዲህ የብልጽግና member ነህ፣ የትግራይ ተወላጅ ነህ። ትግራዋይነትህን ሊቀማ የሚችል ማንም የለም። አንተ ለትግራይ የማታስብ ሌላው የትግራይ አሳቢ ተደርጎ የሚታይበት መንገድም የለም። እንደ ማንኛውም ትግራዋይ ስለ ትግራይ ያገባል። ቀና ብለህ ቆመህ ለወንድሞች ታገል። በአስቸኳይ ይህንን ጥያቄ ለዶክተር አብይ አቅርብ። እንረዳዳ። ሁላችሁም ማለው የዓለም ያላችሁ ትግራዋይ በሙሉ page ክፈቱ፣ GoFundMe አዘጋጁ። እነዚህ ልጆች እርዱ። ሌሎቹም የሚረዱበትን መንገድ እኛ እናመቻቻለን። ምንድነው ችግሩ? ምንድነው ቁማር? እዚህ ጋር አሁን ፊዚክስ ምን አለ? Officially you ask። እስቲ እንግዲህ አንተ መልስ። ሌሎቹ ስለ ጆርጅ ፍሎይድ እና ስለ ሚኒሊክ ከሐውልት ጋር ይጣሉልናል። ምን አረገን እኛ? ምን ነው ችግሩ? የአማራ ኦሮሞ፣ አማራ ትግራይ ምንድነው ልዩነት? እኔ የአማራና የትግራይ ጸብ ራሱ ሊገባኝ አይችል፣ ዘላለም ሊገባኝ አይችል። ምንድነው የምትለዩት አማራና ትግራይ? እዚህ ጋር ስለተጫረ ነው ትግራይን የምትለዩት ከአማራው? ምንድነው የምትለዩት? በባህሉ፣ በቋንቋው፣ በሃይማኖቱ አንድ የሆነ ህዝብ ገምደን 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 አባልተን አባልተን ተባልቶ የሚኖር ተዋልዶ የሚኖርን ህዝብ አለያይተን አጠላልተን ታርጋ ሰተነው አማራ የትግራይ ጠላት፣ ትግራይ የአማራ ጠላት በሚል ፕሮፓጋንዳ አናክሰነው። We have to break this bond። አማራ የትግራይ ታሪካዊ ጠላት አይደለም። በነገስታት ከሄዳችሁ በታሪክ ማውራት እንችላለን። እነሱ ያላቸው ችግር የወንበር ችግር፣ ወንበር ምንድን ነው የሚለየው? በብሔር ይገለጻል። በአብይ በብልጽግናና በህወሓት ያለው ችግር አሁን በትግራይና በኦሮሞ ብለን እናውራ። እንደዛ ያስኬዳል? አያስኬድም። በአመራር ደረጃ በወንበር ደረጃ ሲዋረድ የመጣ በነገስታቶች ችግር ነበረ፣ አለፈ። አሁን እያልኩ ያለሁት ለደሃው እንድረስ ነው። ሌላ ምንም ጥያቄ የለው። አውቃችሁ ነው ዝም ያላችሁት። ለምን ዝም እንዳላችሁ እየነገርኳችሁ ነው። በብልጽግና በኩል እልህ መያያዝ ነው። በህወሓት በኩል ደግሞ መጠቀሚያ፣ የፖለቲካ መጠቀሚያ። ብዙ ትግራዋይ ሲሞት ይኸው ተመልከቱ፣ ይሄ ሰውዬ ትግራዋይ እንዲሞት አደረገ ተብሎ ትግራዋይ እንዲያምጽ አይደለም። እውነታው ይሄ ነው። ይህ አንቀበልም። Speak out, we don't care። ማ ስልጣን ላይ ይውጣ ማ አይውጣ፣ we don't care anymore, we don't care anymore። Stop። ይሄንን game እና ቁማር አቁም። ስለዚህ በድጋሚ የማስተላልፈው መልእክት ይሄ ነው። ማወቅ ከፈለጋችሁ በስደት በዚህ ሰቂቃ በዚህ ሰዓት ላይ የሴቶቹ group ጎርፍ 2 feet ማለት ነው፣ 2 feet እግራቸው ድረስ ጎርፍ እዛ ላይ ነው የሚያድሩ የነበሩት። Last week ቪዲዮዎች ከፈለጋችሁ እያወጣው ለጥፍላችኋል። ችግር የለም። ሌሎቹን አሳቁ። የትግራይ ተወላጅ ሆነ ይሄን አታርግ ብላችሁ አሳቁ። እያወጣው ገለብጥላችኋል። ይሄ ፖለቲካ አይደለም። ይሄ ወገናዊነት ነው። ይሄ ስለ ወንድሜ፣ ስለ ወገኔ፣ ስለ ደሜ ነው የማወራው። I don't give a damn how you take me። እኔ ስለጠገብኩ ስለተመቸኝ ፖለቲካ ይበልጥብኛል፣ ፓርቲ ይበልጥብኛል። የሞተውን ማን ነው የሚጠየቅለት? እስከ ዛሬ የፈሰሰው ደም ማን አከበረው? ማን ተከበረበት? በደም ከሆነ ህዝብ የሚከበረው። ስለዚህ ይሄንን ውንብድናችሁን አቁሙ። በየአቅጣጫው ውንብድናችሁን አቁሙ። እንታገላለን። እስከ መጨረሻው ነው የምንታገለው። በዚህ ሽንት ላይ 2 feet ማለት ይኸው ግማሽ ሜትር ውሃ ቁጭ ብለው ተዘፍዝፈው ነው እነዚህ ሰዎች የተሰቃዩ ያሉት። ገባችሁ? ስለዚህ እስቲ ጠይቄ ጠይቄ ስለ ጆርጅ ፍሎይድ ነው ያወሩት ሌሎቹ። ሌሎቻችሁ እስቲ በክልል ደረጃ መግለጫ ይስጡ ወጥተው። በቃ ምንም መፎጋገር የለም። ይሄ ችግር እንዲፈታ ከፈለጋችሁ መፍትሄው አንድና አንድ ነው። ያ ምንድን ነው? በክልል ደረጃ እነዚህ ልጆች 90% የሚሆኑት የዛ አካባቢ ስለሆኑ ነው ይሄን የምናገረው። ክልሉ እነዚህን ሰዎች ፌዴራል መንግስቱ ይሄ ማለት ይችላል። ይሄንን ካለ ይሄ ችግር ይፈታል። እውነታው ቁማሩ መልሱ ይሄ ነው። ሁላችሁም የኢትዮጵያ ሕዝብ ይሄንን አዳምጡ። ሁላችሁም ቁማሩ ይሄ ነው። ክልሉ ይወጣና የትግራይ ክልል መንግስት ሲባል አማራ መንግስት፣ ኦሮሞ መንግስት፣ ትግራይ ክልል መንግስት እኮ ናቸው። በበላይ ሆኖ ፌዴራል መንግስቱ ያስተዳድር እንጂ አገራቸውን በህዝባቸው ሙሉ ተጠያቂ እነሱ ናቸው። ከነሱ አቅም በላይ ሲሆን ነው ፌዴራል የሚገባው። አለቀ። እውነታው ይሄ ነው። ገባችሁ? እውነታው ይሄ ነው። ከነሱ አቅም በላይ ካልሆነ ፌዴራል መንግስቱ ገብቶ በየክልሉ መፈትፈት አይችልም። ህጉ ህገ መንግስቱ የሚለው ይሄ ነው። እንግዲህ በ detail እናውራ ካለ ሌላ ጊዜ እናወራለን። ስለዚህ በአስቸኳይ የትግራይ ክልል ወጥቶ እኔ እነዚህ ሰዎች መግባት ከቻሉ መንግስት ዲፕሎማሲውን ከጨረሰ ቦታ አዘጋጃለሁ። አይ እዚህ የሚመጡትን 10,000ም 8,000 9,000ም ሰዎች እንትናቸው ላይ መመገብ አልችልም ካላችሁ መላው ዓለም ላይ ያለውን የትግራይ ተወላጆች ማደራጀት ይቻላል። በአንድ ቀን 1 ሚሊዮን እንዲያዋጡ politically ነው twist እያደረጋችኋቸው አዳሜ ይባላል። ችግሩ ተፈታ። እኛ ደግሞ ከፌዴራል መንግስት ጋር ትግል እንጀምራለን። ልክ እንደ ቤሩቱ፣ ልክ እንደ ሌላው ትግል እናደርጋለን። ያኔስ መንግስት ይሄንን የማይመልስበት ምክንያት የለም። ችግር ላይም ብንሆን አጣብቂኝ ላይም ቢሆን የፖለቲካው difference ሌላ ነው፣ የወገን ጉዳይ ሌላ ነው፣ የሰው ሞት ሌላ ነው፣ አይገናኝም።
እንዲህ ካደረጋችሁ የእነዚህ ልጆች ችግር በተለይ ጂዛን እስር ቤት ውስጥ ያሉት እህትና ወንድሞች ወደ ቦታቸው ይመለሳሉ። የአማራው፣ የትግራይ፣ ሌላው ኦሮሞ ተወላጆች 10% አይሞሉ። ጠቅላላ ጠንቅቄ ነው የማውቀው። 10% እዛ ቦታ ላይ እነሱ ኢትዮጵያውያን ናቸው። መስመር እናስይዛለን ለእነሱ፣ ማናችንም አናንስም። ይሄን የምልበት ምክንያት ይሄ የፉክክር ፖለቲካ ማለቂያ የለውም እንጂ ኢትዮጵያውያን አንድ ላይ አዋጡ ብል አይሰራም። ይሄ በዚህ ሰዓት ኢትዮጵያዊነትን የሚታገል ስለሆነ አይደለም። ይሄ የፉክክር ፖለቲካ መፍትሄ እስኪያገኝ ድረስ ሁሉም የራሱን ክልል ነው መርዳት ያለበት። ይሄ ኢትዮጵያ መከፋፈል እኔ በኢትዮጵያዊነት ለእኔ ማናችሁም አትነግሩኝ፣ ማናችሁም አትነግሩኝ። ስለዚህ ችግሩ ተፈታ ማለት ነው። ቀና ልብ ካላችሁ፣ ቀናነት ካለ በውስጣችሁ፣ አሁንም በድጋሚ የምጠይቃችሁ እናንተ ታዋቂ አክቲቪስቶች እስቲ ጊዜያችሁ ከፖለቲካ ውጡ። እስቲ አታውሩ፣ አትሞቱ። ከዛ ተመለሱበትና ተሰዳደቡ። ይሄን 3 ቀን በዚህ ቦታ ክልሉን አደራጁ። ልጆቹ የሚያርፉበት ቦታ ይዘጋጅ። ምናበላው የለም እንዴ? ምንድነው ችግሩ? በዛ ክልል ዙሪያ አንድ ፈንድ ቢደረግ ጊዜያችሁን ሰጥታችሁ ብትጮሁ 1 ሚሊዮን ዶላር አያዋጡም? የትግራይ ተወላጆች በአንድ ቀን 1 ሚሊዮን ዶላር አያዋጡም? የአማራ ተወላጆች በአንድ ቀን? ቀልድ እኮ ነው። የኦሮሚያስ የደቡብስ? ከልብ ካለቀሱ እንባ አይገድም። አታብዙት። ሰው እየሞተ ነው። አሰቃቂ በሆነ መልኩ ልጆቹ እየተሰቃዩ ነው። Plus 50 እናንተ ቤታችሁ ቬንቲሌተር ገጥማችሁ 10 የቲሸርት ቀይራል። 55 58 ዲግሪ ውስጥ እየተቀቀሉ ምን ስላደረጉ? እነሱ ከእናንተ ያነሱ ትግራዋይ ወይ ከእናንተ ያነሱ ኦሮሞ ከእናንተ ያነሱ አማራ ሆኖ ነው? ምንድን ነው ከእናንተ የሚያንሱት እነሱ? እስቲ ንገር። ምንድን ነው ጉዱ? አልበዛም እንዴ? ጸጥ ዝም አይቶ እንዳላየ ፉገራ ማስመሰል አንፈልግም። ስለዚህ መፍትሄው ይሄና ይሄ ብቻ፣ ከዚህ ውጭ መፍትሄ የለም። በክልል ደረጃ መግለጫ ይስጡ። ስለሌላ ፖለቲካ አያውሩብን፣ አያውሩብን። በቃ ይሄ በሽታ ይሄው ዓለምን እንዴት እያደረገ እንደሆነ እያየ አታውሩብን ምንም ነገር ማናችሁ። በክልል ደረጃ እኛ በትግራይ ክልል ያሉትን የሚመጡትን ልጆች ቦታ እናዘጋጃለን። ይሄ የነ ደብረ ጽዮን የነ ሁሉ እዛ ስልጣን ላይ ያላችሁ ይሄ እናንተ ችግር ነው። ይሄ እናንተ ችግር ነው። አዘጋጃለሁ። በበጀት ችግር አለብኝ ካላችሁ አሁንም ደግመዋለሁ፣ ማደራጀት ይቻላል። የአንድ ቀን ጉዳይ ነው። ይሄ አዎ የሚሳደቡ አሉ እነዚህ ካድሬ አቃጣሪ ካድሬዎች ስለ ህዝባቸው። እኔ የፓርቲ ቅጥረኛ ብልጽግና ነህ ምናምን ህወሓት ነህ ኦፌኮ ነህ ምናምን አንድ ጅኒ ቁልቋል አታውቀኝም። ተከታተለኝ ማንነቴን ለማወቅ። ይሄ ቅጥረኛ እንደ ፈረስ የተለጎሙ ናቸው። አይናቸው ፈረስ ያላቸው የተለጎመ ፈረስ ግራና ቀኝ አያይ። ገደል ግባ ቢባል ገደል ይገባል፣ ገደል ይገባል። ደንቆሮ ፈሳም ናቸው። እችን ታክል ለህዝቡ የሚያመጡለት ወሬ ብቻ ወሬ። ስለዚህ እኔን አታቀኝ። ማንም ደንቆሮ ካድሬ እንዲያወራኝ አልፈልግም። ግለሰብ አምላኪ ሁላ እናንተን አይደለም ሌላም ህዝብ አለ ከኋላ። ስለዚህ ይኸውላችሁ በድጋሚ ወጥቼ አሉላ ሰለሞን ብዬ ምንም ነገር አልጠይቅም። ማንም እዛም ሀገር ያላችሁትን የትግራይ አክቲቪስቶች አልጠይቅም ካሁን በኋላ። ጥያቄ የምጠይቀው ዛሬ በመላው ዓለም ያላችሁ ሰዎች በዛች ዙሪያ በቺዛኖ ጉዳይ እውነት እነዚህ ልጆች ያ life ይገባቸዋል? ማዳን አይቻልም? እውነት ያው የፖለቲካ ፉክክር ነው ጊዜ የሚሰጠው አሁን? እውነት እንደዛ ነው? እስቲ ንገር። ይሄ ችግር ይፈታል፣ ማዳን እንችላለን። አለቀ። ለመጨረሻ ጊዜ ልድገመው። እንግዲህ ሌሎቻችሁ ስጠይቃችሁ ሌላ ነገር ነው post የምታደርጉት እየወጣችሁ። እስቲ ነብዩ ይህንን አስተላልፋለሁ። እስቲ ውጣና ለህዝብ በዶክተር አብይ በኩል ፊት ለፊት ጠይቅና ለእኛ አሳውቅ። እየሰራ እየገቡ ነው። ይኸው 1400 ምናምን ቃል ገብተውልናል። 2 ቀን ለፍልፈን እናመሰግናለን። ምንም ለሄደ ፖለቲካ ልዩነት አይደለም። እዚህ ጋር ሆኖ መገኘት ነው የምንፈልገው። ሆኖ መገኘት ነው። በወሬማ እያየን ነው። ገብቶ ሁሉም ንግድ ነው፣ ንግድ ነው የጀመረው። ነፃ አወጣለሁ ብሎ ንግድ ነው፣ ንግድ ነው የጀመሩት። ስለዚህ ልጆቹን ማዳን ይቻላል ወይ? አዎ። እየሞቱ ነው ወይ? 17 ደርሰውላችኋል። ገና ሬሳቸው ይረግፋል። ማዳን ትችላላችሁ ወይ? አዎ። እንዴት ነው የምትችሉ? ቁልፉ ይሄ ነው። ትግራይ ክልል መግለጫ አውጣ። ፌዴራል መንግስት እንዲህ አይነት እንዲሆኑ የክልሉ ሰዎች የተሰቃዩብኝ ነው፣ ቦታ መርጣለሁ፣ እነሱን መቀበል እችላለሁ። ፌዴራል መንግስት ዲፕሎማሲውን ከጨረሳችሁ ከሳውዲ አረቢያ መንግስትና መግባት ከቻሉ እነሱን መቀበል እችላለሁ ይበል የትግራይ ክልል። በቃ አለቀ። ይሄን ነው የምንፈልገው። ከዚህ ውጪ ሌላ የትግራይ ተወላጆች ክልሉ ይደግፋሉ ወይ? አዎ። አሁን የምሰራው ይሄን ነው። በአማራው፣ በኦሮሞ፣ በምኑ የምንሰራው ይሄንን ነው። በቃ ይሄው መልስ እኮ ነው። ዝም ስትሉ ሁላችሁ ጥፋተኛ ናችሁ። በቃ ገባችሁ? ሁላችሁም ይሄ ማንም አያመልጥም ከዚህ።
ስለዚህ የማቀርበው ጥያቄ ነው። ይሄን ሁላችሁም share አድርጉ። በዚህ 3 ቀን ውስጥ ጊዜ መስጠት የለም። በዚህ 3 2 ቀን ውስጥ ይሄን ነገር አሳውቁን። አለበለዛ ማርሽ ቀይረን የምንሄድበት መንገድ ሌላ ነው የሚሆነው። እወቁ፣ ሌላ ነው የሚሆነው። አበዛችሁት አሁንስ። እና እግዚአብሔር አምላክ ከልጆቹ ጋር ይሁን። በቤሩትም በኩል ያላችሁ እንደተባባልነው ነው። በተቻላችሁ መጠን ማዳም ቤት አትውጡ። ተገዳችሁ ወጣችሁትም ይኸው ሆቴል ገብታችኋል። ጥሩ ዜና ነው። እዛም ያሉት ልጆች ተባብረው ከእግዚአብሔር ጋር የማይፈታ የማይሆን ነገር የለም። የማይሆን ነገር የለም። ገባችሁ? የማይሆን የማይደረግ ነገር የለም። ከእግዚአብሔር ጋር የማይሆን የለም። አንድና አንድ ነገር ግን ቆንስላው ከዘነጋ መዘንጋት የሌለበት ነገር ምንድን ነው? ያለ ወረቀት የገቡትን ሰዎች deport የማድረግ ኃላፊነት የማን ነው? የቤሩት መንግስት ነው። ባለ ወረቀት በወረቀት የገቡት በኮንትራት የገቡትን ሰዎች አገራቸው የመላክ ግዴታ ያለበት ማን ነው? እያንዳንዱ የሊባኖስ ተወላጅ ነው። ያነዛን ሰዎች የቀጠረ ነው። ይሄንን ነገር reinforce ማድረግ ያለበት ቆንስላው መስራት አለበት ከ UN ጋር ከምን ይሄ እኮ international ህግ ነው። ይሄንን በማስደረግ ዙሪያ የቆንስላው የቤሩት ቆንስላ እነዚህን reinforce ያድርግ። አንዳንድ ጊዜ UN ኦችም ይሄን cover ያደርጉና ከዛ በኋላ ይሄን ገንዘብ ባለዕዳ የሚሆነው መንግስቱ ነው የሚሆነው የሊባኖስ። ገባችሁ? ስለዚህ ይሄንን ቆንስላው በዚህ ዙሪያ ምን ያህል እየሰራ ነው አላውቅም። በዚህ ቦታ ማገባ ማክስ አይደለም። የልጆቹ ጉዳይ በዚህ ቦታ ይፈታል። ቀስ ያን እንታገላለን። እንቺ እንዴ በቂ ነን እኛ ኢትዮጵያውያን ለስደተኞቻችን በቂ ነን። ቀናነት ነው። ቀና አመራር ነው የጠፋው። ቀና የሆነ አመራር ስለጠፋ፣ ቀናነት ስለጠፋ እንጂ እኛ አዝነን አይደለም። መሳቂያ የሆነው በዚህ ዓለም ላይ እንዴት ሰው ወገኑ አሸዋ ውስጥ እየቀበረ ሌላ ስለ ፖለቲካ ያወራል? ልሳን አለኝ ስለ ፖለቲካ ማወራበት? እንዲሁ በዚህ ሰዓት ስለ ፖለቲካ የሚወራበት ዘመን ነው። የምንፎካከርበት ዘመን ነው። ወንድም ስለሌላችሁ ነው። ከነሱ መካከል ወንድም ስለሌላችሁ ነው። እህት ስለሌላችሁ ነው። ይሄን ያህል የቀለላችሁና ችላ ብላችሁ ከሰኞ እስከ ዓርብ የማይረባ የትም የማይደርስ ፖለቲካ፣ ወንዝ የማያሻግር ፖለቲካ። ውድ ኢትዮጵያውያን በዚህ ጉዳይ እዩት። ይሄንን ጉድ እዩ። በቃ ሁላችሁ ይሄንን ጉድ እዩ። የምትሰማም ከሆነ ነብዩ በትግራይ የብልጽግና እባክህ እባክህ ዶክተር አብይን ጥያቄ ጠይቅን፣ ይኸው ነገር አሰማ። ለሌላው ችግር የለም። ይሄን ነው መናገር የምፈልገው። ሰላም ያድርገን። በኦሮሚያ ደግሞ ማስተላልፈው መልእክት እባካችሁ እባካችሁ ሰላማዊ ሰልፍ የሚወጣበት ጊዜ አይደለም። ለሁሉ ጊዜ አለው። አትግደሉት። ውጪ ቁጭ ብላችሁ ጃስ የምትሉ የምታፏጩ እናንተ ተንከሲስ፣ እናንተ አውሬዎች፣ እናንተ የድሃ ደም የማትጠግቡ አውሬዎች፣ እናንተ አውሬዎች ሰልፍ ውጣ ትሉታላችሁ። ይሄን ድሃ ህዝብ እዛ በዛሬ 1636 ሰው ነው ዛሬ ኮሮና። ያ ማለት 3000 4000 ከዛ በላይ የሚሆን በአዲስ አበባ ከተማ ብቻ የተያዘ ሰው ማለት ከተመረመረው መካከል ነው ይሄ ቁጥር እየወጣ ያለው። አትግደሉት የኢትዮጵያን ህዝብ። ለፖለቲካ ተብሎ ህዝብ መሞት ይቁም። ለፖለቲካ የድሃ ደም መገበር ይቁም። ተውን፣ እንስማማ፣ እንታረቅ፣ አብረን እንቁም። ምርጫው ምኑ ሁሉ በጊዜው ይሆናል። ማስወገድ ያለብን ማንም ሰው ከ5 ዓመት term በላይ ማለፍ የለበትም። ዲሞክራሲ ማምጣት የምንችለው ስልጣን በሁሉም የኢትዮጵያውያን መዞር ሲችል ነው። መከባበር ስንችል ነው። በቃ አለቀ አለቀ። መከባበር ነው ህዝቡ የሚፈልገው። ማንም ሌላ ነገር አይፈልግም። ውሃ፣ መብራት፣ ትምህርት፣ በቃ ይሄ ነው የኢትዮጵያ ህዝብ ጥያቄ፣ ይሄ ነው። ከውርደት እንውጣ አብረን፣ ከውርደት እንውጣ አብረን። ግድ የላችሁ ለሁሉ እንደርሳለን። መጥፎ ውርደት ነው። ነገ በየዜናው 10,000 ኢትዮጵያውያን በአንድ ወር ውስጥ ሞቱ ቢባል፣ በጦርነት ሞቱ ቢባል እኮ ጀግንነት ነው። አሸዋ ውስጥ ተቀበሩ፣ የሚጠይቃቸው ጠፍቶ ማን ነው ተጠያቂ? እስቲ ንገሩ። እኛ እኮ ነን ተጠያቂ። እኛ እኮ ነን ወራዶች። መልካም ጊዜ ይሁንላችሁ። ነገ አዘጋጃለሁ ፕሮግራም እየጋበዝኩ ከዛ ከቦታው እየጋበዝኩኝ ያለውን ሁኔታ እንድታስረዱ ለመንግስት ጥያቄ እንድታቀርቡ መንገዱን ከፍታለሁ። ያዳምጣሉ። ዶክተር አብይ ያዳምጣል። ሁሉም ያዳምጣል። ሁሉም ያዳምጣል እንዳይመስላችሁ። እየጋበዝኩኝ ችግሩን እንዲናገሩ እናደርጋለን። እነዚህ ልጆች ጉዳይ ከምንም በፊት መቅደም አለበት። ከማንም በፊት መቅደም አለበት። ሌላ ምንም አጀንዳ መስማት የለብንም ከዚህ በኋላ። ይበቃናል፣ ይበቃናል። ነገ አዘጋጃለሁ በዚህ ሰዓት፣ በተመሳሳይ ሰዓት ልጆቹን ጋብዛለሁ፣ አስገባለሁ። እግዚአብሔር አምላክ ከእናንተ ጋር ይሁን። ወንድሞች እህቶች፣ በቤሩት፣ በኩዌት፣ በሳውዲ አረቢያ፣ በየመን እግዚአብሔር አምላክ ከእናንተ ጋር ይሁን። በአምላካችሁ ተስፋ አትቁረጡ።